ለዘላለም።
ተዋህዶ አካላዊ ቃል ከቅድስት ድንግል ማርያም ማኅፀን ሲጸነስ ከእርሷ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ ተወለደ። የመላእክትን ባህሪ ባህሪ አላደረገም፣ ከአብርሃም ዘር ሰው ሆነ እንጂ ብሎ ሐዋርያው እንደገለጸው ፍጹም ሰው ፍጹም አምላክ ሆነ። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁ? ይህ ግዕዝ ቲዩብ በዛሬው ዕለት ይዞላችሁ ብቅ ያለው ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ለረዥም ብዙ ዓመታቶች ቅባትና ጸጋ ተብለው አብረዋት ውስጥ ለውስጥ ስለሚሄዱ ሌላ ተጓዳኝ ሁለት ሃይማኖቶች እናያለን። ቅባትና ጸጋ በአጼ ሱስንዮስ ዘመነ መንግስት የተተከለ ሁለት እሾሆች ናቸው። ጸጋ የሚባለው በጎንደር አካባቢ የተተከለ የክህደት እሾህ ሲሆን፣ ቅባት ደግሞ በጎጃም የተተከለ መርዛማ እሾህ ነው። የጎንደሩ ጸጋ አሁን በመጥፋት ላይ ሲሆን፣ የጎጃሙ ቅባት ግን ጥርስ አውጥቶ በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ራሱን የቅባት ጳጳስ ብሎ ሰይሞ ብቅ ብሏል። ነገሩ ጥርስ እስኪያወጣ ድረስ ዝም ተብሎ አሁን ለተዋሕዶ ቤተክርስቲያን ፈተና ሆኖ መጥቷል። ከኦርቶዶክሳዊ ጳጳስ ክህነት ተቀብለው፣ ከኦርቶዶክሳዊ መምህር ተምረው፣ ከኦርቶዶክስ ቤተክርስቲያን ሲቀድሱ ሲያወድሱ ዝም ተብለው ኑረው በእንቁላሌ በቀጣሽኝ የሚለው ተረስቶ የቅባቶች ማንጠሪያ ዲማ ጊዮርጊስ ጉባኤ ቤት ብቻውን ሲታገል የዲማው ሊቅ የኔታ ዘሚካኤል ያለ እረፍት የሀገረ ስብከቱን ጫና ተቋቁመው ሲታገሉ ኑረው በክብር ቢያርፉም የሚያግዝ የበላይ አካል ጠፍቶ ዛሬ ጎጃም ላይ የተተከለው እሾህ በቆጋው አባ ሄኖክ እንቁላሉ ተሰብሮ ተወልዶ አድጎ በእግሩ ሄዶ ጥርስ አውጥቶ ራሱን ጳጳስ ብሎ ሹሞ ብቅ ብሎልናል። የቆጋው አባ ሄኖክ በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ኑሮ የቅባት ጳጳስ ሆንኩ ሲል ይሄ ለቅዱስ ሲኖዶስ ማንቂያ ደውል ነው። አሁንም በጎጃም የኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮች ቅባቶችንና ተዋሕዶዎችን በደንብ መለየትና ከተዋሕዶ ቤተክርስቲያን የተተከሉ ቅባቶችን ነቅሎ መጣል ነው። ከቅዱስ ሲኖዶስም ጠንከር ያለ ውሳኔ ያስፈልጋል ባይነን። የቅዱስ ሲኖዶስ መላላት መድከም የቤተ ክርስቲያንን አንድነት ያናጋል። ቅዱስ ሲኖዶስ ሰይፍ ሆኖ የቅባትን እሾህ መቁረጥ ካልቻለ ቀጣዩ ለቤተ ክርስቲያን ትልቅ ፈተና ይሆናል። በዚህ ጉዳይ ላይ እስከ ታች ወርዶ ካህናትን፣ ምዕመናንን ማወያየት ማሰልጠን ይጠበቅበታል። ምዕመናን ባለማወቅ እሾሁን እንዳይከተሉት ለይቶ መምታት ይገባልና። ለምለሚቷ ጎጃም የሊቃውንት መፍለቂያ ሀገር፣ የስንቶቹ ሊቅ መነሻ ውቢቷ ጎጃም ዛሬ ይህ የቅባት እሾህ በቅሎባታል። ሊቁ አለቃ አያሌው ታምሩ ይህንን ሳያዩ እንኳንም አረፉ። ሊቃውንተ ቤተ ክርስቲያን ሆይ አሁን ዝም ማለት አይገባንም። ለቅድስት ቤተ ክርስቲያን እስከ ሞት የምንጮህላት ጊዜው አሁን ነው። የተዋህዶና የቅባትን ልዩነት በጥቂቱ እናያለን። ተዋህዶ አካላዊ ቃል ከቅድስት ድንግል ማርያም ማኅፀን ሲጸነስ ከእርሷ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ ተወለደ። የመላእክትን ባህሪ ባህሪ አላደረገም፣ ከአብርሃም ዘር ሰው ሆኖ እንጂ ብሎ ሐዋርያው እንደገለጸው ፍጹም ሰው ፍጹም አምላክ ሆነ። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆነ። መለኮታዊ አካል ከሥጋዊ አካል ተዋሃደ። መለኮታዊ ባህሪ ከሥጋዊ ባህሪ ተዋሃደ ማለት ነው። ቃል ሥጋ ሆነ ያለውም ሐዋርያው ይህንን ነው። ዮሐንስ ምዕራፍ 1 ከቁጥር 14። መለኮታዊ ቃል ሥጋ ሆነ ወይም ተዋሃደ። ባጭሩ ተዋህዶ ማለት የቃልና ሥጋ አንድ መሆን ነው። ቅድመ ተዋህዶ ሁለት አካል የነበረ ቃልና ሥጋ በተዋህዶ አንድ አካል ሆነ። ቅድመ ተዋህዶ ሁለት ባህርይ የነበረ መለኮታዊ ባህርይና ሥጋዊ ባህርይ። በተዋህዶ አንድ ባህርይ ሆነ። ሰው አምላክ ሆነ፣ አምላክም ሰው ሆነ ይላል ቅዱስ ቄርሎስ። አምላክ ብቻም አይደለም፣ ሰው ብቻም አይደለም። ሰው የሆነ አምላክ፣ አምላክ የሆነ ሰው ነው እንጂ። ሰው ብቻ ቢሆን ባላዳነን ነበር፣ አምላክ ብቻ ቢሆን ባልሞተም ነበረ ብሏል ቅዱስ ጳውሎስ። ትሑት ሥጋ በተዋህዶ ልዑል አምላክ ሆነ። ልዑል አምላክ በተዋህዶ ትሑት ሥጋ ሆኖ በተዋሃደው ሥጋ ሞተ። አሁን ሞተ የምንለው በተዋሃደው ሥጋ ሰው የሆነውን አምላክ ነው። ተዋህዶን ካላመንን የተወለደው ማን ነው? አምላክ ሰው ሆኖ አይደለም? የሞተው ማን ነው? ሰው የሆነው አምላክ አይደለምን? የተነሳውስ ማን ነው? ሰው የሆነው አምላክ አይደለምን? ወደ ሰማይ ያረገውስ ማን ነው? ሰው የሆነው አምላክ አይደለምን? ቅብዓት አብ ቀቢ፣ ወልድ ተቀቢ፣ መንፈስ ቅዱስ ደግሞ ቅባት የሚል የካቶሊክ አስተምህሮ ያለው ሃይማኖት ነው። አብ ቀቢ ማለት ሿሚ፣ አክባሪ፣ የበላይ ማለታቸው ሲሆን ወልድ ተቀቢ ማለት ደግሞ ተሿሚ፣ ከባሪ፣ የበታች ማለታቸው ነው። መንፈስ ቅዱስ ቅባት ማለት ሹመቱ ቅባቱ ማለታቸው ነው። እንግዲህ ይህ አስተምሮ የአንድነትና የሦስትነት ምስጢር የሚለያይ የሚከፋፍል ነው። አብ፣ ወልድ፣ መንፈስ ቅዱስ አንዱ አንዱን የሚሾም፣ የሚሽር፣ የሚሸልም፣ የሚቀባ አይደለም። አንዱ ከአንዱ የሚበልጥ አይደለም። አብ ከወልድ ከመንፈስ ቅዱስ ጋር አንድ ባህሪ ነው እንጂ፣ ወልድም እንዲሁ፣ መንፈስ ቅዱስም እንዲሁ። ወልድ ተሿሚ ከሆነ ከአብ ያንሳል ማለት ሲሆን መንፈስ ቅዱስ ቅባት ከሆነ አካል የለውም ማለት ነው። ይሄ ደግሞ የንስጥሮስና የመቅዶንዮስ የክህደት ትምህርት ነው። አንዱን ሿሚ አንዱን ተሿሚ፣ አንዱን ሹመት ማለት ደግሞ የበላይና የበታች አምላክ አለ እንደማለት ይሆናል። አብ ላይ ላዩን ፈጠረ፣ ወልድ መሃል መሃሉን ፈጠረ፣ መንፈስ ቅዱስ ታች ታቹን ፈጠረ የሚሉ የከሃዲያን አስተምህሮ ጋር ይገናኛል። ዓለም በአብ ልብነት ታስቦ በወልድ ቃልነት ተነግሮ በመንፈስ ቅዱስ እስትንፋስነት ሕያው ሆኖ የተፈጠረውን ከፋፍለው ለአብ ለብቻ፣ ለወልድ ለብቻ፣ ለመንፈስ ቅዱስ ለብቻ የሚሰጡ ከሃዲያን አስተምህሮ ነው። በጥቅሉ የቅባት ሃይማኖት ምስጢረ ሥላሴንና ምስጢረ ሥጋዌን የሚያናጋ የሚለያይ ነው። ወልድን በቅባት ከበረ ማለት እንደ ፍጡራን ነቢያት በመንፈስ ቅዱስ ተቀብተው እንደሚነግሱ፣ እንደሚከብሩ፣ እንደሚሾሙ ፍጡር ማድረግ ነው። ነቢያት በመንፈስ ቅዱስ ተቀብተው ትንቢት ይናገራሉ፣ ይነግሳሉ፣ ይሾማሉ። ለምሳሌ ልበ አምላክ ቅዱስ ዳዊት ተቀብቶ ነግሷል። ሌሎችም እንዲሁ ተቀብተው ነግሰዋል። ወልድ ግን የክብር ባለቤት ነው እንጂ ክብር አጥቶ የሚፈልግ አይደለም። የማያከብሩት ክቡር ነው፣ የማይሾሙት ሹም ነው፣ የማያነግሱት ንጉሥ ነው። ከአብ ከመንፈስ ቅዱስ ጋር በስልጣን አንድ ነው እንጂ አንሶ ክብር የሚሻ አይደለም። እንደ አብ እንደ መንፈስ ቅዱስ አክባሪ ነው እንጂ ከባሪ አይደለም። ሿሚ ነው እንጂ ተሿሚም አይደለም። በአጭሩ ግን ቅባቶች ተዋህዶን ከካዱ የሚበሉት ሥጋ የአምላክ ሥጋ ነው ወይስ የሰው ሥጋ? የአምላክ ሥጋ ነው ካሉ አምላክ ሥጋን ከሰማይ አላመጣም፣ ከቅድስት ድንግል ማርያም ተዋሃደው እንጂ።
ይላሉ። የሰው ነው ካሉ የፍጡር ሥጋ አያድንም። የሚቀበሉት ሥጋ የማንን ነው? ወስብሐት ለእግዚአብሔር። የተከበራችሁና የተወደዳችሁ ኢትዮጵያውያንና ኢትዮጵያውያት፣ ይህ ፕሮግራም ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ለረዥም ዓመታት ቅባትና ጸጋ ተብለው ስለሚኖሩ ወይም ደግሞ ኦርቶዶክስ ተዋሕዶን ተመሳስለው አብረው ስር ስሯን የሚቦጠቡጡ የተለዩ ሰዎች እንዳሉ ለእናንተ ለማሳወቅና እንድትጠነቀቁም ጭምር ይህንን ለማለት ፈልገን ነው። ወስብሐት ለእግዚአብሔር። ስለምታደርጉልን መልካም ቀና የሆነ አመለካከትና መልካም ቀና የሆነ ነገር እጅግ በጣም አድርገን እናመሰግናለን። እግዚአብሔር ኢትዮጵያን ይባርክ። ወስብሐት ለእግዚአብሔር።
ተዋሕዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ ማህተቤን አልበጥስም ትኖራለች ለዘላለም። ተዋሕዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ ማህተቤን አልበጥስም ትኖራለች ለዘላለም። የግብፅን ከተሞች በደም ገንብተናል። በመግደል ጽድቅ የለም ሞተን ግን ኖረናል። ማኅተብሽን ፍቺ በጥሺው ቢሉኝ እኔ እስከናንገቴ ውሰዱት አልኩኝ። ተዋሕዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ ማህተቤን አልበጥስም ትኖራለች ለዘላለም። ጴጥሮስ ተሰቀለ፣ ጳውሎስ ተሰየፈ፣ ተዋሕዶ እያለ ኧረ ስንቱ አለፈ። ሌሎችም በእሳት በስቃይ አልፈዋል። ዘመን የማይሽረው ታሪክን ጽፈዋል። ተዋሕዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ ማህተቤን አልበጥስም ትኖራለች ለዘላለም።
ትኖራለች ለዘላለም። ተዋሕዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ ማህተቤን አልበጥስም፣ ትኖራለች ለዘላለም።